አራተኛ እሁድ አንደኛ ንባብ ከትንቢተ ኤርምያስ ምዕራፍ 1 ከቁጥር 4 እስከ 5 አልፎም ከ17 እስከ 19። በኢዮስያስ ዘመን የእግዚአብሔር ቃል ወደ ኤርምያስ መጣ። እርሱም እንዲህ የሚል ነበር፦ ገና በእናትህ ማኅፀን እንድትጸነስ ከማድረጌ በፊት መርጬሃለሁ። ከመወለድህ በፊት አንተን በመለየት ለሕዝቦች ሁሉ ነቢይ አድርጌ ሾሜሃለሁ። ስለዚህ ኤርምያስ ሆይ፣ እኔ የማዝህን ሁሉ እንድትነግራቸው ወደ እነርሱ ለመሄድ ተዘጋጅ። እነሆ እነርሱን አትፍራ፣ አለበለዚያ በእነርሱ ፊት የበለጠ ፍርሃት አመጣብሃለሁ። ኤርምያስ ሆይ፣ እነሆ አድምጠኝ። በዚህ ምድር የሚኖሩ ሁሉ፣ ይህም ማለት የይሁዳ ነገሥታት፣ ባለሥልጣኖች፣ ካህናቱና ሕዝቡም ሳይቀሩ በአንተ ላይ በጠላትነት ይነሱብሃል። ይሁን እንጂ እነርሱን ለመቋቋም የሚያስችልህን ኃይልና ብርታት እሰጥሃለሁ። እንደ ተመሸገች ከተማ፣ እንደ ብረት ምሰሶና ከነሐስ እንደተሠራ ግንብ ጠንካራ አደርግሃለሁ። እኔ ካንተ ጋር ሆኜ በመጠበቅ ስለሚከላከልልህ እነርሱ ከቶ ሊያሸንፉህ አይችሉም። ይህን የተናገርሁ እኔ እግዚአብሔር ነኝ። ይህ የእግዚአብሔር ቃል ነው። ለእግዚአብሔር ምስጋና ይሁን። መዝሙር 71። የመዝሙሩ መልስ። የአዳኝነትህን ሥራ ዘወትር እናገራለሁ። እግዚአብሔር ሆይ፣ እንድትጠብቀኝ ወደ አንተ ስለመጣሁ ኀፍረት እንዳይደርስብኝ አታድርግ። እውነተኛ ስለሆነ እርዳኝ፣ ታደግኝም፣ አድምጠኝ፣ አድነኝም። የአዳኝነትህን ሥራ ዘወትር እናገራለሁ። አንተ መጠጊያዬና ምሽጌ ስለሆነ የተረጋገጠ መከላከያ ጽኑ አምባ ሆነህ ጠብቀኝ። አምላኬ ሆይ፣ ከኃጢአተኞች እጅ ታደገኝ። የአዳኝነትህን ሥራ ዘወትር እናገራለሁ። ጌታ እግዚአብሔር ሆይ፣ ተስፋዬን በአንተ ላይ አደርጋለሁ። ከልጅነቴ ጀምሮ መታመኛዬ አንተ ነህ። በሕይወቴ ዘመን ሁሉ በአንተ እደገፋለሁ። ከተወለድሁበት ቀን አንስቶ ጠብቀኸኛል። የአዳኝነትህን ሥራ ዘወትር እናገራለሁ። ስለ ቅንነትህ ዘወትር እናገራለሁ። የአዳኝነትህን ሥራ በየቀኑ እመሰክራለሁ። አምላክ ሆይ፣ አንተ ከልጅነቴ ጀምረህ አስተማርኸኝ። ገና አሁንም ድንቅ ሥራህን እናገራለሁ። የአዳኝነትህን ሥራ ዘወትር እናገራለሁ። ሁለተኛ ንባብ ከመጀመሪያው የሐዋርያው ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 12 ቁጥር 31 አልፎም ምዕራፍ 13 ከቁጥር 1 እስከ 13። ወንድሞቼ ሆይ፣ ከሁሉም የሚበልጡትን ስጦታዎች ለማግኘት ፈልጉ። አሁን ደግሞ ከሁሉ የሚበልጠውን መንገድ አሳያችኋለሁ። በሰዎች ወይም በመላእክት ቋንቋ የመናገር ችሎታ ቢኖረኝ እንኳ ፍቅር ከሌለኝ እንደሚጮህ ናስና እንደሚንሿሿ ጸናጽል መሆኔ ነው። ትንቢት የመናገር ስጦታ ቢኖረኝና ምስጢርንም ሁሉ ቢረዳ እውቀትም ሁሉ ቢኖረኝ፣ ተራራን ከአንድ ቦታ ወደ ሌላ ቦታ የሚያዛውር እምነትም ሁሉ ቢኖረኝ፣ ፍቅር ከሌለኝ ከንቱ ነኝ። ያለኝን ሁሉ ለድሆች ባካፍል፣ ሥጋዬም እንኳ ሳይቀር በእሳት እንዲቃጠል አሳልፌ ቢሰጥ፣ ፍቅር ከሌለኝ ምንም አይጠቅመኝም። ፍቅር ታጋሽ ነው። ፍቅር ደግ ነው። ፍቅር አይመቀኝም። ፍቅር አይታበይም። ፍቅር አይኮራም። ፍቅር ስርዓተ ቢስ አይደለም። ፍቅር የራሱ ጥቅም ብቻ ፈላጊ አይደለም። ፍቅር አይበሳጭም። ፍቅር ቢበደልም በደልን እንደ በደል አይቆጥርም። ፍቅር እውነት በሆነ ነገር ይደሰታል እንጂ ክፋት በሆነ ነገር አይደሰትም። ፍቅር ሁሉን ችሎ ይታገሳል። ፍቅር በሁሉ ላይ እምነቱን ይጥላል። ፍቅር በሁሉም ላይ ተስፋ ያደርጋል። ፍቅር በሁሉ ነገር ይጸናል። ፍቅር ሁልጊዜ ይኖራል እንጂ አይጠፋም። ትንቢትን የመናገር ስጦታም ቢሆን ጊዜያዊ ስለሆነ ይጠፋል። በአዲስ ቋንቋ የመናገር ችሎታም ቢሆን ጊዜያዊ ስለሆነ ይሻራል። እውቀትም ቢሆን ይጠፋል። ምክንያቱም የምናውቀውም ሆነ ትንቢት የምንናገረው በከፊል ነው። ነገር ግን ፍጹም የሆነው ነገር ሲመጣ ከፊል የሆነው ነገር ይሻራል። ሕፃን በነበርኩ ጊዜ እንደ ሕፃን እናገር ነበር፣ እንደ ሕፃን አስብ ነበር፣ እንደ ሕፃን እመራመር ነበር። ሙሉ ሰው በሆንሁ ጊዜ ግን የሕፃንነቴን ጸባይ ተውሁ። አሁን በመስታወት እንደምናየው አይነት በድንግዝግዝ እናያለን፣ በዚያን ጊዜ ግን በግልጥ እናያለን። አሁን የማውቀው በከፊል ነው፣ በዚያን ጊዜ ግን እግዚአብሔር እኔን የሚያውቀኝን ያህል ሙሉ እውቀት ይኖረኛል። እንግዲህ እምነት፣ ተስፋ፣ ፍቅር እነዚህ ሦስቱ ጸንተው ይኖራሉ። ነገር ግን ከእነዚህ መካከል ብልጫ ያለው ፍቅር ነው። ይህ የእግዚአብሔር ቃል ነው። ለእግዚአብሔር ምስጋና ይሁን። ከሉቃስ ወንጌል ምዕራፍ 4 ከቁጥር 21 እስከ 30። ኢየሱስ በምኵራብ ውስጥ እንዲህ ብሎ መናገር ጀመረ። እነሆ ይህ አሁን ሲነበብ የሰማችሁት የመጽሐፍ ቃል ዛሬ ተፈጸመ አላቸው። ስለ እርሱ ሁሉም መልካም ይናገሩ ነበር። በሚናገረውም ውብ ቃል ተደንቀው ይህ የዮሴፍ ልጅ አይደለምን? አሉ። ኢየሱስም እንዲህ አላቸው፣ አንተ ሐኪም እስቲ ራስህን አድን የሚለውን ምሳሌ እንደምትጠቅሱብኝ እርግጠኛ ነኝ። እንዲሁም በቅፍርናሆም አድርገሃል ሲሉ የሰማነውን ሁሉ እነዚህም በገዛ አገርህ አድርግ ትሉኛላችሁ። በእውነት እላችኋለሁ ነቢይ በገዛ አገሩ ሰዎች ዘንድ አይከበርም። ስሙኝ፣ እውነቱን ልንገራችሁ። በነቢዩ በኤልያስ ዘመን 3 ዓመት ከ6 ወር ዝናብ ባለመዝነቡ አገሩ ሁሉ ብርቱ ረሃብ ሆኖ ነበር። በዚያን ጊዜ በእስራኤል አገር ብዙ መበለቶች ነበሩ። ነገር ግን ኤልያስ በሲዶና አገር ሲራጶታ በምትባል መንደር ወደምትገኘው ወደ አንዲት መበለት ብቻ ተላከ እንጂ ወደ ሌላ ወደ ማንም አልተላከም። እንዲሁም በነቢዩ በኤልሳዕ ጊዜ ብዙ ለምጻሞች በእስራኤል አገር ነበሩ። ነገር ግን ከሶርያዊው ከንዕማን በቀር ከእነርሱ አንድ እንኳ አልዳንም። በምኩራብ የነበሩትም ሁሉ ይህን በሰሙ ጊዜ እጅግ ተቆጡ። ተነስተውም ኢየሱስን ጎትተው ከከተማ ውጭ አወጡት። ወደ ገደልም ገፍትረው ሊጥሉት ፈልገው ከተማቸው ወደ ተሰራችበት ኮረብታ አፋፍ ላይ ወሰዱት። እርሱ ግን በመካከላቸው አልፎ ሄደ። ይህ የክርስቶስ ቃል ነው። ክርስቶስ ሆይ ምስጋና ላንተ ይሁን።